ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮችን እናነሳለን። ከሀገር ውስጥ ከምናነሳቸው ጉዳዮች መካከል የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ ጉዞ ላይ ነበር ይገኝ የነበረው። ግን የዓለም ዋንጫ ማጣሪያ ጉዞ ኮስታሪካ ሊያደርሰው ጥቂት ሲቀረው ተገባዷል። በጋና ተሸንፎ የኢትዮጵያ ብሔራዊ ቡድን ከውድድሩ ውጭ ሆኗል። ወደ ዓለም ዋንጫ ማለፍ ሳይችል የቀረበት ውጤት ተመዝግቧል። እሱ እናነሳለን። ከዛ ባሻገር የተለያዩ የአትሌቲክስ ውጤቶች ነበሩ በሳምንቱ መጨረሻ ቀናት እየተደረጉት፣ እነርሱንም ጉዳዮች እናነሳለን። ወደ ባህር ማዶ ደግሞ ወጣ ስንል በእርግጥ በዚህኛው ሳምንት መጨረሻ የሊግ ውድድሮች አልነበሩም እና እኔ በግሌ እንደዚሁም ደግሞ ከማውቃቸው ከወዳጆችም ጋር በተወሰነ ደረጃ ለማውራት ስሞክር ነበር። እግር ኳስን በተለይ የክለብ እግር ኳስን በሳምንቱ መጨረሻ ቀናት ላይ መልመዳችን ምን ያክል ተጽዕኖ እንደፈጠረብን በሳምንቱ መጨረሻ ቀናት ላይ ባሳለፍናቸው ጊዜያት መረዳት እንችላለን።
እውነት ነው።
አድማጮችም ያን ነገር የሚጋሩኝ ይመስለኛል። እና ግን የተለያዩ ስፖርታዊ እንቅስቃሴዎች ነበሩ፣ እግር ኳሳዊ ሁነቶች ነበሩ። ለምሳሌ የዓለም ዋንጫ ማጣሪያ ጨዋታዎች ነበሩ። ካናዳ ከ1986 የሜክሲኮ ዓለም ዋንጫ በኋላ ዳግም በካታሩ ዓለም ዋንጫ ላይ እንደምትገኝ አረጋግጣለች። ትላንትና ጃማይካን አሸንፋ ነው ወደዚህኛው ወደ ካታር ዓለም ዋንጫ ማለፏን ያረጋገጠችው። ስለሱ ጉዳይ እናነሳለን። አጫጭር ጉዳዮችን እንመለከታለን። ከምንመለከታቸው ጉዳዮች መካከል ባርሴሎናን በተለየ ትኩረት እናነሳለን። ባርሴሎና በከፍተኛ የሆነ የፋይናንስ ቀውስ ውስጥ እንዳለ ስናነሳ ነበር። ግን አሁን ላይ ተጫዋቾችን እያስፈረመ ያለበት መንገድ፣ ከዛ ባሻገር ደግሞ
በራሱ ክለቡ ራሱ ያለበት አቋምም
አዎ በትክክልም ደግሞ አሁን ላይ እያስመዘገበ ያለው ውጤት በጣም መልካም ነው።
እውነት ነው።
ከዛ ባሻገር ደግሞ በቀጣይ ደግሞ ራሱን ለማጠናከር እያነጋገራቸው ያሉ ተጫዋቾች፣ ለማስፈረም ተቃርቧል ተብሎ እየተነሱ ያሉ ተጫዋቾች እጅግ በጣም የሚደንቁ ናቸው። የሊድሱ ራፊንሃ ወደ ባርሴሎና ለማምራት ከስምምነት ላይ ስለመድረሱ ተሰምቷል። ከዛ ባሻገር ደግሞ ባርሴሎና ወይ ኪሊያን ኤምባፔን ወይ ሮበርት ሌቫንዶቭስኪን በክረምት የዝውውር መስኮት አመጣለሁ እያለ ይገኛል። 1.5 ቢሊዮን ዩሮ ዕዳ ያለበት ክለብ ኪሊያን ኤምባፔን ለማምጣት ማሰቡ ምናልባት እንደ እብደት ሊቆጠር ይችላል። ኪሊያን ኤምባፔ ያወጣል ተብሎ ከሚታሰበው ወይም ደግሞ ይጠይቃል ተብሎ ከሚታሰበው ደሞዝ አንጻር ከፍተኛ ይሆናል ተብሎ ነው የሚጠበቀው። ሮበርት ሌቫንዶቭስኪን እያቀደ ይገኛል እና ለዚህ ደግሞ ተጫዋች ዝውውር ከፍተኛ የሆነ ወጪ ያወጣል ተብሎ ነው የሚታሰበው። ግን ደግሞ የዛ ቡድን ውስጥ የሚገኙ senior ተጫዋቾቹ ለዚህም ደግሞ ሊያግዙት ስለመዘጋጀታቸው ተሰምቷል። እሱን እናነሳለን። ሌሎችም አጫጭር ጉዳዮችን እናነሳለን። እነዚህና መሰል ጉዳዮችን እያነሳን ነው ቆይታ የምናደርገው ከአድማጮቻችን ጋር።
መልካም።
አድማጮቻችን ደግሞ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱ መልሰን ወደ እነርሱ እናደርሳለን ማለት ነው። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በኮስታሪካ አስተናጋጅነት ለሚካሄደው ከ20 ዓመት በታች የዓለም የሴቶች ዋንጫ ውድድር ላይ ተሳታፊ ለመሆን እስከ መጨረሻው ምዕራፍ ድረስ ተጉዞ ነበር። በመጨረሻው ምዕራፍ ደግሞ ከጋና ጋር ነበር እንዲጫወት ተደልድሎ የነበረው። በአጠቃላይ በድምር ውጤት 5-1 ተሸንፎ ከውድድር ውጭ ሆኗል። እዚህ አዲስ አበባ ላይ ከሳምንታት በፊት 2-0 የተሸነፈበት ውጤት ተመዝግቦ እንደነበር፣ 3-0 ተሸንፎ የነበረበት ውጤት ተመዝግቦ እንደነበር እናስታውሳለን። አክራ ላይ ደግሞ ትላንትና ጨዋታ ነበረው። የኢትዮጵያ ብሔራዊ ቡድን እዚህ አዲስ አበባ ላይ ከነበረው ጨዋታ በተሻለ እንቅስቃሴ ያደረገበት፣ ከዛ ባሻገር ደግሞ ጥሩ መፎካከርም ችሎ የነበረበት ጨዋታ ነበር። የትናንትናው ጨዋታ ላይ እዚህ ከነበረው አጠቃላይ የጨዋታ እንቅስቃሴ የተሻለ ነበረ፣ ግን በ2-1 ተሸንፎ ከውድድሩ ውጭ ሆኗል። በአጠቃላይ ድምር ማለት ነው። ምናልባት የትላንትናውን እንቅስቃሴ እዚህ አዲስ አበባ ላይ ደግሞት ቢሆን ኖሮ፣ በተወሰነ ደረጃ ደግሞ እዚህ አዲስ አበባ ላይ ደግሞ በነበረውም ጨዋታ ደግሞ በጉዳት ምክንያት ከስብስቡ ውጭ የነበሩ ተጫዋቾች ተካተው ቢሆን ኖሮ የተሻለ ውጤት የሚባል ነገር ሊመዘገብ ይችል ነበር ብለህ ታስባለህ። ግን ደግሞ ያው ጉዳት ከአቅም በላይ የሚሆን ነገር ነውና ከአሰልጣኙም ከተጫዋቾቹም ፍላጎትና አቅም በላይ የሚሆን ነገር ነውና በጉዳት ምክንያት የሳሳ ስብስብ ነበር እዚህ አዲስ አበባ ላይ ጋናዎችን ገጥሞ የነበረው። ከዛ ባሻገር ደግሞ በደንብ የጥራት ልዩነት ትመለከት ነበር እነዚህ ሁለት ቡድኖች ላይ። እዚህ አዲስ አበባ ላይ በነበረው፣ አክራ ላይ ትናንትና በተደረገውም ጨዋታ ላይ የጥራት ልዩነት በቡድኖቹ መካከል እንዳለ ትረዳለህ። በእርግጥ የጋና ተጫዋቾች በዛው ሀገራቸው ውስጥ ብቻ አይደለም፣ ብዙዎቹ እንደውም በባህር ማዶ ሊጎች ላይ የሚጫወቱ ጭምር ናቸው። በባህር ማዶ የታዳጊዎች ሊግ ላይ ብቻ አይደለም፣ በዋናው ጭምር ሊግ ላይ የሚጫወቱ ተጫዋቾች እንደሆኑ ከ profile ኣቸው መረዳት ትችላለህ። በትላንትናው ጨዋታ ላይ ሳላማቱ አብዱላይ ነች የጋናን ሁለቱን ጎሎች ያስቆጠረችው። መሳይ ተመስገን ደግሞ የኢትዮጵያ ብሔራዊ ቡድንን ብቸኛ ጎል አስቆጥራለች። ሰላማቱ አብዱላይ እዚህ አዲስ አበባ ስታዲየም ላይ በነበረውም ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ላይ ጎሎችን ማስቆጠሯ ይታወሳል። በአጠቃላይ በድምር ውጤት የአሰልጣኝ ፍሬው ኃይለ ገብርኤል ቡድን 5-1 ተሸንፎ ከኮስታሪካ የቀረበት ውጤት ነው የተመዘገበው። ግን እስካሁን ድረስ የመጡበት መንገድ እጅግ በጣም የሚደንቅና ከሚጠበቅባቸው በላይ የሆነ ውጤት ነው የተመዘገበበት። ምክንያቱም ሴካፋ ላይ ይህ ቡድን ለተሳትፎ ታስቦ ሄዶ ሻምፒዮን የሆነ ቡድን እንደሆነ እናውቃለን። ከዛ ባሻገር የዓለም ዋንጫ ማጣሪያ ጨዋታውም አጠቃላይ በዚህ በምስራቅ አፍሪካ ላይ ከነበሩ ሀገራት ጋር ያደረገውን ጨዋታ ምናልባት በታንዛኒያ እዛ ታንዛኒያ ላይ ከመሸነፉ በስተቀረ ሁሉንም ጨዋታዎች አሸንፏል። ያሸነፍበትን መንገድ እጅግ በጣም የሚደንቅ ነበረ። በከፍተኛ የሆነ የጨዋታም ሆነ የስነ ልቦና የበላይነት ነበር ሲያሸንፍ የነበረው። በርከት ያሉ ጎሎችን ነበር ሲያስቆጥር የነበረው ብሔራዊ ቡድናችን እና ከዚህ በፊትም ደጋግመን ስንል እንደነበረው ሌሎች ብሔራዊ ቡድኖች ላይ ባልተለመደ መልኩ የማንመለከተው፣ ማለትም የዚህኛው ብሔራዊ ቡድን አለው ብለን የምናነሳለት ትልቁ quality ው ደግሞ የተጋጣሚ የሜዳ ክልል ላይ ሲገባ ወይም ደግሞ የዚህ የሜዳው ሶስተኛ ክፍል ላይ ሲደርስ ሀሳብ የሚያጥረው አይነት ቡድን አይደለም። በተጋጣሚ የመከላከል ቀጠና ላይ ኳሶችን በሚገባ በመቀባበል ወይም ደግሞ ኢላማ ያላቸውን እና ዓላማ ያላቸውን ቅብብሎች በማድረግ ወደ ተጋጣሚ የጎል ክልል የሚገባ፣ ጎሎችን ደግሞ ለማስቆጠርም ያን ያክል የማይቸገር ቡድን እንደሆነ ስንመለከተው ነበር። የምዕራብ አፍሪካ ቡድኖች ደግሞ ይታወቃሉ ከኛ ጋር ያላቸው ልዩነት፣ ለእግር ኳሳቸው ትኩረት ሰጥተው እንደሚሰሩም ደግሞ የሁለቱ ብሔራዊ ቡድኖች ጨዋታ ላይ የነበረው ልዩነት ማንሳት ትችላለህ እና ምናልባት ከዚህ በኋላ በሚኖረን ጊዜ ለታዳጊዎች ትኩረት ተሰጥቶ ቢሰራ፣ ለታዳጊዎች ትኩረት ተሰጥቶ ቢሰራ ደግሞ ሲባል በደፈናው አይደለም። እንደ ሀገር አንድ የሆነ ወይም ደግሞ ወጥ የሆነ የእግር ኳስ ፍልስፍና፣ ወጥ የሆነ የእግር ኳስ እሳቤ ሊኖረን ይገባል እና በእንደዚህ አይነት የእግር ኳስ እሳቤ ውስጥ ታዳጊዎችን ማፍራት ብንችል፣ በወንዶችም በሴቶችም ታዳጊዎችን ማፍራት ብንችል እና እነዚህ ደግሞ ታዳጊዎች ለዋናው ብሔራዊ ቡድን እስከ ዋናው ብሔራዊ ቡድን እስከሚደርሱ ድረስ በእድሜ እርከኖች ውስጥ ባሉ ብሔራዊ ቡድኖች ውስጥ ተመጋጋቢ ሆነው እንዲያድጉ ማድረግ ቢቻል መልካም ነው። ምክንያቱም አሁን ላይ የ17 ዓመት በታች ሴቶች ብሔራዊ ቡድን እንዳለን ይታወቃል። እነዚህ ተጫዋቾች አሁን እድሜያቸው ከ17 ዓመት ካለፈ በኋላ ወይም ደግሞ ለዚህ ለ17 ዓመት በታች የእድሜ ውድድሮች ተጠርተው ከተሳተፉ በኋላ በቀጣይ ወደ የክለቦቻቸው ይመለሳሉ። ድጋሚ ለብሔራዊ ቡድን ከነዛ መካከል ምን ያክሎቹ ይጠራሉ የሚለውን ጥያቄ እንድጠይቅ ያደርጋል። እስካሁን ድረስ የመጣንበት መንገድ ከ20 ዓመት በታች ያሉ ቡድኖች፣ ከ23 ዓመት በታች፣ ከ20 ዓመት በታች ያሉ ቡድኖች ወደ ዋናው ቡድን የሚያድጉበትስ መንገድ አለ ወይ ብለን እንድጠይቅ ያደርጋል። በእርግጥ በዚህኛው ከ20 ዓመት በታች ብሔራዊ ቡድናችን ውስጥ በዋናው ብሔራዊ ቡድን ደረጃ የሚጫወቱ ተጫዋቾች እንዳሉ እንመለከታለን። ግን ደግሞ እነዚህ ተጫዋቾች በቀጣይ በዋናው ብሔራዊ ቡድን የሚኖራቸው የቆይታ ዘለቄታ ምን ያክል ነው? ለዋናው ብሔራዊ ቡድን ያልተጠሩት ተጫዋቾች ወደዚህኛው ወደ ዋናው ብሔራዊ ቡድን እንዲመጡ የሚደረግበት መንገድም ሊመቻች ይገባል የሚለውን ነገር ለማንሳት ነው። ለማንኛውም እስካሁን ድረስ ግን ለመጡበት መንገድ ከፍተኛ የሆነ አድናቆት፣ ከፍተኛ የሆነ ምስጋና ይገባቸዋል ለእነዚህ ልጆች፣ ለአሰልጣኙም ጭምርና በዚሁ አጋጣሚ ሊደነቁም እንደሚገባ ለማንሳት ነው። ኢትዮጵያውያን አትሌቶች በሮም ማራቶን በሁለቱም ጾታዎች ያሸነፉበት ውጤት ትላንትና ተመዝግበዋል። በወንዶች ፍቅሬ በቀለ የቦታውን ክብረ ወሰን በማሻሻልም ጭምር ነው ውድድሩን በአንደኝነት ያጠናቀቀው። ፍቅሬ ይህንን ውድድር ለማጠናቀቅ ወይም ደግሞ ርቀቱን ለማጠናቀቅ 2 ሰዓት ከ6 ደቂቃ ከ48 ሰከንድ ነው የፈጀበት። ታደሰ ማሞ ደግሞ ውድድሩን በሁለተኝነት ሲያጠናቅቅ አትሌት አብርሃም ግርማ ደግሞ አራተኛ ሆኖ ጨርሷል። ስለዚህ በወንዶቹ ትላንትና ሮም ላይ ኢትዮጵያውያን አትሌቶች ደምቀዋል። በሴቶችም ደግሞ አትሌት ሴጫሌ ደለሳ 2 ሰዓት ከ26 ደቂቃ ከ8 ሰከንድ በመግባት አንደኛ ደረጃን ይዛ አጠናቃለች። ታደለች ነዲ ደግሞ 2 ሰዓት ከ31 በመግባት ሶስተኛ ደረጃን ይዛ አጠናቃለች። የሽመቤት ታደሰ ደግሞ ታደለችን ተከትላ አራተኛ በመሆን ነው ውድድሯን እያጠናቀቀችው። በስፔንም እንደዚሁ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ተደርጎ ነበር። የዓለም የ5000 ሜትር ሻምፒዮኑ ሙክታር ኢድሪስ የቦታውን ክብረ ወሰን በማሻሻል አሸንፏል። ሙክታር ርቀቱን 28 ደቂቃ ከ34 ሰከንድ በሆነ ጊዜ ነው ያጠናቀቀው። በኢስታንቡል ግማሽ ማራቶን ደግሞ ፀሐይ ገመቹ ሁለተኛ ስትወጣ ገመቹ ጉደታ ሶስተኛ ደረጃን ይዛ አጠናቃለች። በሳምንቱ መጨረሻ ቀናት ከተደረጉ በርካታ የአትሌቲክስ ሁነቶች መካከል ኢትዮጵያውያን አትሌቶች ውጤት ያስመዘገቡባቸው እነዚህ ናቸው። ስለ ቼልሲ፣ እንደዚሁም ደግሞ ስለ ማንቸስተር ዩናይትድ፣ ስለ ሊቨርፑልም ምን አዳዲስ ነገሮች አሉ የሚሉ ጥያቄዎች እንደዚሁ እየደረሱን ይገኛሉ። አርሰናል ቀሪ ጨዋታዎቹ ከነማ ጋር ናቸው የሚሉ ጥያቄዎች በርካታ አድማጮቻችን አድርሰውናል። አርሰናል አሁን የሊግ ውድድሮች ሲመለሱ በቀጣይ ከክሪስታል ፓላስ ጋር ነው ከሜዳ ውጭ የሚጫወተው። ከዛ ባሻገር ከብራይተን፣ ከሳውዛምፕተን እንደዚሁ ጨዋታዎች ይኖሩታል። ተከታታይ ጠንከር ያሉ ጨዋታዎች ይጠብቁታል። ከዛ በኋላ ግን አርሰናል ከቼልሲ ጋር፣ ከማንቸስተር ዩናይትድ ጋር፣ ከዌስትሃም እና ከሊድስ ዩናይትድ ጋር የሚያደርጋቸው ጨዋታዎች ምናልባት አርሰናል በቀጣይ የአውሮፓ ቻምፒየንስ ሊግ ተሳትፎን የሚወስኑ ጉዳዮች ናቸው ወይም ደግሞ የሚወስኑ ጨዋታዎች ናቸው ተብለው ነው የሚጠበቁት። ወደ መረጃዎቻችን መለስ ስንበልና ጉዳዮቻችን እናንሳ።
መልካም።
ካናዳ ወደ ዓለም ዋንጫ ማለፏን አረጋግጣለች። ሰሜን አሜሪካዊቱ ሀገር ከ1986ቱ የሜክሲኮ ዓለም ዋንጫ በኋላ ነው ድጋሚ በዓለም ትልቁ የእግር ኳስ ውድድር መድረክ ላይ የምትገኘው። ለመጨረሻ ጊዜ በዓለም ዋንጫ የተሳተፈችው ካናዳ አሁን ላይ ለየትኛውም አሸናፊ ቡድን የነጥብ ውድድሮች ሲሆኑ ለየትኛውም አሸናፊ ቡድን 3 ነጥብ ነው አይደል የሚሰጠው። ካናዳ ግን ለመጨረሻ ጊዜ በእንደዚህ አይነት ወይም ደግሞ በነጥብ ውድድሮች ላይ ስትሳተፍ ለአሸናፊ ቡድን 2 ነጥብ ይሰጥ ነበር ይሰጥ የነበረውና ምን ያክል ከዓለም ዋንጫ መራቋን በዚህ ትመለከታለህ? 1986 ላይ ሜክሲኮ ባስተናገደችው በጣም ረጅም ጊዜ ማለት እንደ አውሮፓውያን አቆጣጠር ነው ደግሞ 1986 እና
በጣም ረጅም ጊዜ ነው። በጣም
ያው ከ3 አስርት ዓመታት በላይ ከአንድ ትውልድ በላይ ቆይታለች።
እውነት ነው።
በአጠቃላይ ስትመለከተው 1986 ምድብ 3 ላይ ከሶቪየት ዩኒየን፣ ከፈረንሳይና ከሃንጋሪ ጋር ነበር ተደልድላ የነበረችው ካናዳ። ሶቪየት ዩኒየን አሁን የለችም። ይህም ሌላ ማሳያ ነው ምን ያክል መራቋንና በዛ ውድድር ላይ ሁሉንም ጨዋታዎች ተሸንፋ ነበር ከውድድሩ ውጭ ሆና የነበረው። አሁን ላይ ግን የጆን ሀርድማን የተባለ የ46 ዓመት አሰልጣኝ ነው ብሔራዊ ቡድኑ የሚያሰለጥነው። ከዛ ባሻገር በጣም አስደናቂ የሚባል ስብስብም ደግሞ አላቸው። ደጋግመን የምናነሳቸው አልፎንሶ ዴቪስ እና እንደዚሁም ደግሞ ጆናታን ዴቪድስ የዚህ ቡድን አካል ናቸው። ከዛ ባሻገር እዛው የሰሜን አሜሪካ ሜጀር ሊግ ሶከር ላይ የሚጫወቱ፣ ከዛ ባሻገር አውሮፓ ውስጥም በተለያዩ ክለቦች ላይ የሚጫወቱ ወጣትና ልምድ ያላቸው ተጫዋቾች አሏቸው። ለምሳሌ ጁኒየር ሆይሌት ሬዲንግ ነው እየተጫወተ የሚገኘው። ከዚህ ቀደም በQPR፣ በብላክበርን ሲጫወት እናውቀዋለን። በእንግሊዝ ፕሪሚየር ሊግ ላይ እየተመለከትነው ተጫዋች ነው። እርሱ ትላንትና ከካናዳ ስታሸንፍ ጃማይካን ጎል ካስቆጠሩ ተጫዋቾች መካከል አንዱ ነው። ከዛ ባሻገር ደግሞ ለካናዳ ብሔራዊ ቡድን እንደዚሁ ልምድ ካላቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ሌሎችም ደግሞ ተጫዋቾች አሉት ይሄ ስብስብና በጆን ሀርድማን እየተመራ ቡድኑ ወደ ዓለም ዋንጫ ማለፉ ብቻ አይደለም፣ የዚህ የኮንካካፍ ወይም ደግሞ የሰሜን አሜሪካና የካሪቢያን አካባቢ ሀገራት የዓለም ዋንጫ ማጣሪያ ምድብን በበላይነት ነው ማጠናቀቅ የቻለው እና ካናዳ በጣም የሚደንቅ ስብስቧን ነው ወደ ዓለም ዋንጫ ይዛ ትሄዳለች ተብሎ እየተባለ የሚገኘው በአጠቃላይ ስትመለከተው። በእርግጥ አሁን ላይ ካለው ስብስቧ መካከል ትልቁ የሚባለው ተጫዋቿ ወይም ደግሞ ኮከብ ተብሎ ልጠራው የምትችለው ተጫዋቿ አልፎንሶ ዴቪስ በልብ ህመም ምክንያት እየተሳተፈ አይደለም የሚገኘው። ምናልባት የዚህ ተጫዋች ቀጣይ የእግር ኳስ ሕይወትም ከወዲሁ አጣብቂኝ ውስጥ እየገባ ነው የሚገኘው። ኮቪድ ከያዙ በኋላ ከኮቪድ መልስ የልብ ህመም አጋጠመው ተባለ። ይህ ተጫዋች ወደ ልምምድ ተመልሷል ቢባልም አሁንም ድጋሚ የዚህ የልብ ህመሙ ጭራሹኑ ከእግር ኳስ ተጫዋችነት ውጭ ሊያደርገው እንደሚችል ነው እየተነገረ የሚገኘው አዳን። እና ምናልባት ይህ ደግሞ የሚሆን ከሆነ በዓለም ዋንጫው ላይ ካናዳ የዚህን ተጫዋች አገልግሎት የማታገኝ ከሆነ ትልቅ እጦት እንደሚሆንባት ነው የሚጠበቀው። የባየር ሙኒክ ኮከብ በትናንትናው ጨዋታ ላይ ባይኖርም የቡድን ጓደኞቹ ማሸነፋቸውና አገሩም ደግሞ ወደ ዓለም ዋንጫ ማለፏን ካረጋገጠ በኋላ በደስታ ሲያነባ ስንመለከተው ነበር እና በጣም ድንቅ የሚባል ቡድን ነው። ምናልባት በዓለም ዋንጫው ላይም ደግሞ ጥሩ የሚባል ተፎካካሪ የሆነ ቡድን ልንመለከት እንችላለን። ጥሩ የሚባል positive የሆነ እግር ኳስን የሚጫወት ቡድን እንደሆነ ካናዳ በተለያዩ ጨዋታዎቿ ላይ እያስመለከተችን ትገኛለች። ይህ ጆን ሀርድማን የተባለው የካናዳ አሰልጣኝ 2018 ላይ ሲመጣ አገሩ 89ኛ ደረጃ ላይ ነበር ትገኝ የነበረው። አሁን ላይ ግን 33ኛ ደረጃ ላይ ነው መቀመጥ የቻለችው። ያን ጊዜ ልክ እንደመጣ ለተጫዋቾቹ ዓለም ዋንጫ እንገባለን ወይም ደግሞ የ2022 የካታር ዓለም ዋንጫ ላይ እንሳተፋለን የሚል ነገርን አንስቶላቸው ነበር። ማንም አላመነውም ነበር። ግን የእሱ ቃል ተሰሚነት አግኝቶ ወይም ደግሞ የእሱ ቃል ተግባራዊ ሆኖ አገር ወደ ዓለም ዋንጫ አልፋለች። ልክ ፈርናንዶ ሳንቶስ የፖርቹጋል ብሔራዊ ቡድን አሰልጣኝ ሆነው ከተሾሙ በኋላ የ2016ቱን የአውሮፓ ዋንጫ እናነሳለን ሲሉ በተጫዋቾቻቸው ዘንድ መቀለጃ ነበር ሆኖ የነበሩ። ግን ተጫዋቾቻቸውን አሳምነው ማሰራታቸው ይህንን ውጤት እንዲያመጡ አድርጓቸዋል። ልክ እንደዛ ሁሉ ሃርድማንም የካናዳ ብሔራዊ ቡድን ተጫዋቾችን አሳምኖ ማሰራት መቻሉ አጠቃላይ ሜክሲኮና አሜሪካን የመሳሰሉ ወይም ደግሞ ከካናዳ የተሻለ የሚባል የእግር ኳስ profile ያላቸውን ሀገራት በልጣ አገሩ ወደ ዓለም ዋንጫ እንድታልፍ የሆነበት ውጤት ተመዝግቧል። አሰልጣኙ ስናነሳ እንደነበረው 46 ዓመቱ ነው እድሜውና የዚህ ቡድን ደግሞ አምበል የሆነው አቲባ ሁቺንሰን 39 ዓመቱ ነው። እኩያሞች ናቸውና በቡድኑ መካከል መግባባት እንዲኖር የነዚህ ሁለት ሰዎች የአምበሉና የእድሜ መቀራረብ ብቻ ሳይሆን የዚህ መግባባት መቻልም መናበብ መቻልም ለቡድኑ ውጤታማነት አስተዋጽኦ እንዳበረከተ የተለያዩ አካላት ያነሳሉ።
የእድሜ መቀራረብም በራሱ አዎ እውነት ነው።
ማንቸስተር ሲቲ የሮድሪን ውል ለማራዘም ንግግር ስለመጀመሩ ተሰምቷል። የፕሪሚየር ሊጉ ሻምፒዮን ቡድን የ25 ዓመቱን ስፔናዊ ለረጅም ዓመታት በኢቲሃድ ለማቆየት ነው እቅድ ስለመያዙ የተሰማው። ይህ ተጫዋች 2019 ላይ ክለቡን ሲቀላቀል እስከ 2024 ድረስ የሚያቆዩ ውል ነበር ፈርሞ የነበረው። በመጀመሪያዎቹ ዓመታት ላይ በፕሪሚየር ሊጉ በተለይ ደግሞ በሊጉ ፍጥነት እና ጉልበት መጠየቅ ሲቸገር እንደነበር ተመልክተናል። ግን የመጀመሪያ ዓመትና በቀጣይ ዓመት እስከ ግማሽ የውድድር ዘመን ድረስ ብቻ ነው ሮድሪ ሲቸገር የተመለከትነው። ከዛ ባሻገር ግን ሊጉንም መላመድ መቻሉ፣ ከዛ ባሻገር አሰልጣኝ ፔፕ ጋርዲዮላ ለሚፈልገውና ፈርናንዲኖ እንዲተካለት ላቀደበት አጨዋወትም እንደዚሁ የተጫዋች ምቹ ሆኖ ተመልክተናል። እንደውም ከፈርናንዲኖ በተለየ dimension ከኳስ ጋር ምቹ የሆነ፣ ወደፊት ለመሄድ የማይፈራና ኳሶችን ለቡድን ጓደኞቹ ሲያደርስ የተሻለ የምትለው አይነት ተጫዋች ነው። ከዛ ባሻገር ለጎሎቹም ደግሞ ከፈርናንዲኖ አንጻር ቅርብ የሆነ ተጫዋች እንደሆነ በሚያስቆጥራቸው ጎሎችም ተመልክተናል። በጣም ቆንጆ ቆንጆ የሚባሉ ጎሎችን ከሳጥን ውጭ አክርሮ እየመታ የሚያስቆጥር ተጫዋች ነውና ይህንን ውል አሁን ያለውን እስከ 2024 ድረስ የሚያቆየውን ውል እስከ 2027 ድረስ ለማራዘም ማንቸስተር ሲቲ እቅድ ስለመያዙ ተሰምቷል። አሰልጣኝ ፔፕ ጋርዲዮላ 2022 ላይ የያዘው እቅድ ከተጨማሪ ዝውውሮች ይልቅ የቡድኑ ወሳኝ የሚባሉ ከዋክብትን ማቆየት ላይ እንዳተኮረ ነው እየተነገረ የሚገኘው። ከነዚህ መካከል አሁን እያነሳነው ሮድሪ ያለበት፣ ከዛ ባሻገር ሩበን ዲያዝ፣ ፊል ፎደን እና ደግሞ ሌሎችም ተጫዋቾች በክለቡ እንዲቆዩለት የሚፈልጋቸውን ተጫዋቾች ነው ውላቸውን እያራዘመ የሚገኘው እና ኦሌክሳንደር ዚንቼንኮም በቀጣይ በክለቡ ውል ይቀርብላቸዋል ተብሎ ከሚታሰቡ ተጫዋቾች መካከል ናቸው ተብሏል። ለእርሱ ብቻ ሳይሆን ለቀጣዩ አሰልጣኝም የሚመች አይነት ቡድን ፔፕ ጋርዲዮላ በክለቡ ትቶ ማለፍ ይፈልጋል። ያው ከጥቂት ዓመታት በኋላ ወይም ደግሞ በማንቸስተር ሲቲ ያለው ውል ሲያበቃ ጥቂት ረፍት መውሰድ እንደሚፈልግ መናገሩ ይታወሳል። እና ጁሊያን ናግልስማን ደግሞ ከወዲሁ ስማቸው ከማንቸስተር ሲቲ አሰልጣኝነት ጋር እየተያያዘ ነው የሚገኘው። ፊሊፔ ኩቲኒዮ በአስቶን ቪላ ለመቆየት ሲል ከፍተኛ የደሞዝ ቅናሽ ለማድረግ ፍላጎት እንዳለው እየተነገረ ይገኛል። የ29 ዓመቱ ብራዚላዊ በውሰት አስቶን ቪላ ከመጣ በኋላ የቀድሞ ራሱን ማግኘት የጀመረበት እንቅስቃሴ ነው እያሳየ የሚገኘው። እስካሁን ድረስ በቪላ ቤት በ10 ጨዋታ አራት ጎሎችን ሲያስቆጥር ሶስት ጎል የሆኑ ኳሶችን እንደዚሁ አመቻችቶ ያቀብላል። አጠቃላይ ደግሞ በቡድኑ እንቅስቃሴም ላይ የዚህ ተጫዋች አስተዋጽኦና አበርክቶ እጅግ በጣም ትልቅ ነው ማለት ትችላለህ። ስቴቨን ጀራርድም ሆነ ተጫዋቹ በዚህ በጥር ዝውውር መስኮት በውሰት ወደ አስቶን ቪላ በመምጣቱ ደስተኞች ስለመሆናቸው ነው እየተነገረ የሚገኘው። አጠቃላይ ደግሞ ተጫዋቹም የሚያሳየው እንቅስቃሴ አሰልጣኝ ስቴቨን ጀራርድም ደግሞ ለዚህ ተጫዋች በሚሰጠው ቦታና ክብር፣ ከዛ ባሻገር ደግሞ ስለ ተጫዋቹ በሚሰጣቸው ደግሞ አስተያየቶች ይህ ተጫዋች ወደ አስቶን ቪላ መምጣቱ ምን ያክል ደስተኛ እንዳደረገው መመልከት ትችላለህ። እና ፊሊፔ ኩቲኒዮ በባርሴሎና ቤት ደስተኛ ሳይሆን እንደቆየ፣ የተለያዩ የውሰት ቆይታዎችም እንደነበሩት ይታወቃል። በባርሴሎና ቤት የሚጠበቀውን ያክል አገልግሎት አልሰጠም ነበር። ምንም እንኳን ከፍተኛ በሆነ የገንዘብ ዝውውር ወደ ባርሴሎና ቢያመራም በዛ ቤት ስኬታማ የሚባል ጊዜን አለማሳለፉን ተከትሎ ነው ወደ አስቶን ቪላ በውሰት የመጣው። አሁን ላይ በአስቶን ቪላ በቋሚነት ለመጫወት ሲል በባርሴሎና ቤት ይከፈል የነበረውን በሳምንት 400,000 ፓውንድ እያስገኝለት የነበረውን የደሞዝ ፓኬጅ ወደ አስቶን ቪላ ሲመለስ በ75% በመቀነስ በሳምንት 100,000 ፓውንድ ብቻ እንዲከፈለው ከስምምነት ላይ ስለመድረሱ ተሰምቷል። ግን ትልቁ ፈተና ይሆናል ወይም ደግሞ ትልቁ መሰናክል ይሆናል ተብሎ እየተነገረ የሚገኘው ባርሴሎና ከዚህ ተጫዋች ዝውውር 33 ሚሊዮን ፓውንድ አካባቢ ይፈልጋል። የተጫዋቹ ውል ደግሞ ሊጠናቀቅ አንድ ዓመት ብቻ ነው የሚቀረውና ምናልባት አስቶን ቪላ አንድ ዓመት ውል ለቀረው ተጫዋች ያን ያክል የዝውውር ገንዘብ ይከፍላሉ? 100,000 ፓውንድ ምንም እንኳን ፊሊፔ ኩቲኒዮ በባርሴሎና ቤት ሲከፈለው ከነበረው አንጻር በጣም ትንሽ ቢሆንም አስቶን ቪላ ከሚከፍለው አንጻር ግን እጅግ በጣም ከፍተኛ ነው እና ቢያንስ የዝውውር ሂሳቡን በመቀነስ ለተጫዋቹ የሚከፍለውን ደሞዝና ለተጫዋቹ የሚሰጣቸውን ጥቅማ ጥቅሞች ከፍ ማድረግ ነው የሚፈልገው ክለቡ እየተባለ ይገኛል። ግን ደግሞ አሁን ላይ ባርሴሎናን እያሰለጠነ የሚገኘው ቻቪ የተጫዋች ወደ ባርሴሎና እንዲመለስና በሱ ስር እንዲሰለጥን እንደሚፈልግም ጭምር ነው እየተነገረ የሚገኘው። ምክንያቱም የፊሊፔ ኩቲኒዮ አጨዋወት ዣቪ መከተል ከሚወደው ወይም ደግሞ ዣቪ ከሚከተለው የአጨዋወት style አንጻር መልካም የምትለው ወይም ደግሞ ከእሱ ጋር ሊስማማ የሚችለው አይነት እንቅስቃሴ ነውና ፊሊፔ ኩቲኒዮ በባርሴሎና ቤት ምናልባት አንድ እድል ሊኖረው እንደሚችል ነው እየጠበቀ የሚገኘው። እዛው ባርሴሎና ቤት ስንቆይ ባርሴሎና ራፊናን ከሊድስ ዩናይትድ ለማስፈረም ስለመስማማቱ ነው እየተነገረ የሚገኘው። የካታላኑ ክለብ ከራፊንሃ ጋር በግል ጉዳዮች ላይ መግባባት ላይ መድረሱ ተነግሯል። ብራዚላዊ አማካይ በባርሴሎና ቤት ለ5 የውድድር ዘመናት ለመጫወት ነው ከስምምነት ላይ የደረሰው። ያው አሁን ላይ እድሜው 25 መሆኑን ተከትሎና ሊድስም ደግሞ በፕሪሚየር ሊጉ እየተቸገረ መሆኑን ተከትሎ ከዚህ የተሻለ ክለብ ይገባዋል ብለው ነው ብዙዎች የሚያምኑት ከሚያሳየው እንቅስቃሴ አንጻር። በእርግጥ ራፊናህን የሚፈልገው ባርሴሎና ብቻ አይደለም። ባየር ሙኒክም በዚህ በጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም እስከ መጨረሻው ድረስ ሲታገል እንደነበር ተመልክተናል እና ይህንንም ተጫዋች በድጋሚ ለመውሰድ በክረምቱ የዝውውር መስኮት ላይ መምጣቱ አይቀርም። እዛው እንግሊዝ ውስጥ እንደ ማንቸስተር ዩናይትድ፣ እንደ ሊቨርፑል ያሉ ክለቦችም ይህንን ተጫዋች ማስፈረም ይፈልጋሉና ብዙ ተጫዋቾች ያሉት ራፊንሃ ወደ ባርሴሎና ለማምራት ከስምምነት ላይ ደርሷል። ግን ባርሴሎና ለዚህ ተጫዋች ዝውውር እስከ 75 ሚሊዮን ፓውንድ ድረስ ለሊድስ ዩናይትድ መክፈል አለበት። ምክንያቱም የተጫዋቹ የሽያጭ ዋጋ ወይም ደግሞ ውሉን ለመሸጥ ያለው ዋጋ 75 ሚሊዮን ፓውንድ ነው። ሊድስ ደግሞ በፕሪሚየር ሊጉ የማይቆይ ከሆነ ወይም ደግሞ ወደ ቻምፒዮንሺፑ የሚወርድ ከሆነ ይህ የውል ማፍረሻ ወይም ደግሞ ይህ የሽያጭ ዋጋ እስከ 25 ሚሊዮን ፓውንድ ድረስ ዝቅ ሊል ይችላል እና በቀጣይ ሊድስ ዩናይትድ በሚያስመዘግበው ውጤት ላይ በተመረኮዘ መልኩ እነዚህ ሁለት አካላት አብረው ለመስራት ተስማምተዋል። ግን ባርሴሎና ያን ያክል ገንዘብ ለመክፈል ዝግጁና ፈቃደኛ ነው ወይ የሚሉ ጥያቄዎች ናቸው ከወዲሁ እየተነሱ የሚገኙት። ከራፊና ባሻገር ባርሴሎና እንደዚሁ ሮበርት ሌቫንዶቭስኪንም መውሰድ ይፈልጋል። ሮበርት ሌቫንዶቭስኪ በይህኛው የውድድር ዘመን ሲጠናቀቅና ቀጣይ የውድድር ዘመን ሲጀመር በባየር ሙኒክ ቤት የሚኖረው ውል የአንድ ዓመት ብቻ ይሆናል፣ ወይም ደግሞ ቀጣዩን የውድድር ዘመን እስኪያጠናቅቅ ድረስ ብቻ ይሆናል የሚቀረው ውል። እርሱም ደግሞ በባየር ሙኒክ ሁሉንም ነገር አሳክቻለሁ፣ ከባየር ሙኒክ ጋር ሁሉንም አይነት ዋንጫዎችን አንስቻለሁ፣ ሁሉንም አይነት ክብረ ወሰኖችን አሻሽያለሁ፣ አሁን ደግሞ ራሴን በሌላ ሊግ በሌላ ፈተና ማየት ፈልጋለሁ ማለቱን ተከትሎ ይህንን ተጫዋች ለመውሰድም የተለያዩ ክለቦች እንቅስቃሴ እያደረጉ ይገኛሉ። ከነዚህ ክለቦች መካከል አንዱ የሆነው አርሰናል ነው። ከዛ ባሻገር ባርሴሎናም የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። ምናልባት ባርሴሎና ይህንን ተጫዋች ደግሞ ማስፈረም የሚፈልግ ከሆነ ለባየር ሙኒክ 60 ሚሊዮን ዩሮ ያክል መክፈል ይጠበቅበታል። ስለዚህ ባርሴሎና ከራፊና ባሻገር ለሌሎች ተጫዋቾችም የዝውውር ወጪ ይኖርበታል። ይህንን ደግሞ እንዲያደርግ ያው ትልልቅ የሚባሉ የዛው ቡድን ውስጥ የሚገኙ ተጫዋቾቹ ደሞዝ በመቀነስ ሊያግዙት ስለመሆኑ ተሰምቷል። ጆርዲ አልባ፣ ሰርጂዮ ቡስኬትስ እና ጄራር ፒኬ በባርሴሎና የሚገኙ ለዓመታት የተጫወቱና የባርሴሎናን የስኬት ዓመታትም የተመለከቱ አሁን ላይ ያለውን የባርሴሎና የውድቀት ዓመታትም ደግሞ ለመታደግ ብዙ አስተዋጽኦ እያደረጉ የሚገኙ ተጫዋቾች ናቸው። እነዚህ ተጫዋቾች እስካሁን ድረስ በክለቡ በአጠቃላይ በድምሩ በደሞዝና ጥቅማ ጥቅም መልክ ያልተከፈላቸው 100 ሚሊዮን ዩሮ አለ። ይህንን ገንዘብ በመተውና ከዛ በተጨማሪም ደግሞ በቀጣይ ከሚከፈላቸው ደሞዝ ላይ በመቀነስ ከፍተኛ የሆነ ቅናሽ በማድረግ ባርሴሎና በቀጣይ የሚያደርጋቸውን ዝውውሮች ለማገዝ ዝግጁ ስለመሆናቸው ተሰምቷል። ከዚህ በፊትም እነዚህ ተጫዋቾች ደሞዛቸውን ከ60% በላይ ቀንሰው እንደነበር እናውቃለንና አሁን ላይ ደግሞ በተጨማሪነት ደሞዛቸውን ለመቀነስ ፈቃደኛ መሆናቸው የእነዚህ ተጫዋቾች ለክለቡ ያላቸውን ፍቅር፣ ለክለቡ ካላቸው ደግሞ ፍቅር በተጨማሪ ምናልባት ቀጣዩ የሚባለው የባርሴሎና ትውልድ፣ ቀጣዩ የሚባለው የባርሴሎና ቡድን እንዲገነባ የበኩላቸውን አስተዋጽኦ እያበረከቱ ያሉበት መንገድ በክለቡ ደጋፊዎች፣ በክለቡ ኃላፊዎች ዘንድ ትልቅ ቦታ እንዲሰጣቸው እያደረገ ነው የሚገኘው። በቀጣይ ባርሴሎና በእርግጥ ከነዚህ ተጫዋቾች ደግሞ ባሻገር ሊዮኔል ሜሲንም የመመለስ ፍላጎት አለው። ይህንን ደግሞ ዋን ላፖርታ በተደጋጋሚ ፍንጭ እየሰጡ ነው የሚገኙት። ሊዮኔል ሜሲ በእርግጥ አሁን የእኛ ተጫዋች አይደለም። ሊዮኔል ሜሲ የፓሪስ ሰን ጀርመን ተጫዋች ቢሆንም ወደ ባርሴሎና መመለስ አለበት፣ ይሄ እኮ ቤቱ ነው የሚል ደጋግመው ይሰጣሉ። ግን ደግሞ በሌላ በኩል ደግሞ መለስ ደግሞ ስትል ተጫዋቹ በመልቀቁ ደግሞ ምንም አይነት ጸጸት እንደማይሰማቸው ድጋሚ ሲናገሩ ደግሞ ትሰማለህ። እና ምናልባት ዋን ላፖርታ ባሉበት ዘመን በሌሎች ተጫዋቾች ግፊት ካልሆነ በስተቀር ሊዮኔል ሜሲ ወደ ባርሴሎና ሊመለስ የሚችልበት እድል ጠባብ ስለመሆኑ ነው እየተነገረ የሚገኘው። ኤሲ ሚላን ዲቮክ ኦሪጊን ለማስፈረም ስለመቃረቡ እየተሰማ ነው የሚገኘው። የ26 ዓመቱ ቤልጅማዊ አማካኝ በሊቨርፑል ቤት ስድስተኛው ተመራጭ አጥቂ ነው። ሊቨርፑል በተደጋጋሚ የሚጠቀምባቸው ሶስቱ አጥቂዎች አሉ። ማለትም መሐመድ ሳላህ፣ ፈርሚኖ እና ሳዲዮ ማኔ ያሉ። ከዛ ባሻገር ደግሞ ሌሎች ተጫዋቾችም አሉ በዚህ በሊቨርፑል ቤት የምንመለከታቸው። ከእነሱ መካከል ዲዬጎ ዦታ በቅርብ ጨዋታዎች ላይ እጅግ በጣም ድንቅ የሚባል ብቃቱን እያሳየ የሚገኝ ተጫዋች ነው። ከዛ ባሻገር አሁን ደግሞ ሉዊስ ዲያዝ ከፖርቶ መጥቶ እዚህ ቡድን ላይ እየተጫወተ ነው የሚገኘው እና ምናልባት ይህ ተጫዋች በዲቮክ ኦሪጊ ከዚህ በኋላ በቂ የሆነ የመሰለፍ እድል አያገኝም ብቻ አይደለም፣ ምናልባት በሊቨርፑል ዋና ቡድን ደረጃ ላይሰለፍ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። የርገን ክሎፕ እጅግ በጣም የሚወዱት ተጫዋች እንደሆነ ይታወቃል። የዲቮክ ኦሪጊ በተለይ ደግሞ ትልልቅ የሚባሉ ጨዋታዎቻቸው ላይ እንደዚሁ ጎሎችን ሲያስቆጥርላቸው ተመልክተናል። በመርሲሳይድ ደርቢ ጎል ሲያስቆጥር ተመልክተን እናውቃለን ይህ ተጫዋች። ከዛ ባሻገር ደግሞ ምናልባት የሊቨርፑል ደጋፊዎች ከአታቱርኩ የቻምፒየንስ ሊግ ፍጻሜ ድራማ በኋላ በትልቁ ሊያስታውሱት የሚችሉት አይነት ውጤት አንፊልድ ላይ ሲያስመዘግበው ባርሴሎናን 4-0 አሸንፈው ወደ ቀጣዩ ዙር ሲያልፉ የመጨረሻዋና ወሳኛውን ጎል ያስቆጠረው ይህ ተጫዋች ነው። በእርግጥ በዛ ጨዋታ ላይ ሁለት ጎሎችን ነበር ያስቆጠረው ዲቮክ ኦሪጊ፣ ያውም መሐመድ ሳላህና ሮቤርቶ ፈርሚኖ ባልኖሩበት ጨዋታ ላይ ነው እነዛ ስኬታማ የሚባል ምሽትን ያሳለፈውና አሁን ላይ ግን ያው በክለቡ በቂ የመሰለፍ እድል አለማግኘቱን ተከትሎ ውሉ ደግሞ በዚህኛው የውድድር ዘመን መጨረሻ ላይ ማብቃቱን ተከትሎ ክለቡ እንትን አይለውም፣ አይከለክለውም፣ ከክለቡ እንዲለቅ አይከለክለውም። ስለዚህ ወደ ሌላ ክለብ ለማምራት ከተለያዩ ክለቦች ጋር ድርድር እያደረገ ነው የሚገኘው። ኤሲ ሚላን ደግሞ ይህንን ተጫዋች ለማስፈረም ከስምምነት ላይ ስለመድረሱ ወይም ደግሞ ይህንን ተጫዋች ለማስፈረም ሰፊ እድል እንዳለው ነው እየተነገረ የሚገኘው። ምክንያቱም ሚላን እንደ ኦሊቪዬ ዢሩ፣ እንደ ዝላታን ኢብራሂሞቪች ያሉ እድሜያቸው የገፋው አጥቂዎች ናቸው ያሉት። ትውልደ ኬንያዊው ዲቮክ ኦሪጊ ግን 26 ዓመቱ ላይ ነው የሚገኘው። እንደነሱ ሰውነቱ ግዙፍ የሆነ አጥቂ ነው። ስለዚህ እንደ target man ም አድርገው ሊያጫውቱት ይችላል። ለ link up ጨዋታ ወይም ደግሞ ከሌሎች ከጀርባው ከሚጫወቱ ተጫዋቾች ጋር አንድ ሁለት እየተቀባበለ ለእነዚህ ተጫዋቾች ቦታዎችን የመፍጠር ወይም ደግሞ እድሎችን የመፍጠር ችግር የሌለበት ተጫዋች ነውና ሚላን ይህንን ተጫዋች በማስፈረም የኦሊቪዬ ዢሩ የረጅም ጊዜ ተኪ ሊያደርገው ስለማሰቡ ነው እየተነገረ የሚገኘው። ግን የአጠቃላይ ደግሞ የሚላንን ደግሞ የዝውውር እንቅስቃሴዎች ስትመለከት በጣም በዝቅተኛ ዋጋ አሊያም ደግሞ በነፃ እያመጣ ስኬታማ የሚሆንባቸው ዝውውሮች እየበረከቱለት ነው የሚገኙት። ለምሳሌ ኦሊቪዬ ዢሩ ወደ ኤሲ ሚላን ሲሄድ በጣም ዝቅተኛ በሆነ ዋጋ እንደውም በነፃ ልትለው በምትችለው አይነት ዝውውር ነው ወደ ሚላን ያመራው። ግን ደግሞ ለዚህ ክለብ እያበረከተ ያለው አስተዋጽኦ እጅግ በጣም ትልቅ መሆኑ ወሳኝ ጨዋታዎች ላይ በሚያስቆጥራቸው ጎሎች ትመለከታለህ። አሁን ደግሞ እንደ ዲቮክ ኦሪጊ ያለ ሌላ የትልልቅ ጨዋታዎች mentality ያለው ተጫዋች ማግኘቱ ምናልባት በቀጣይ ተጫዋች ወይም ደግሞ በቀጣይ ሚላን በጣሊያን ሴሪያ ላይ በሚኖረው ፉክክር እንደዚሁም ደግሞ ወደ አውሮፓ ቻምፒየንስ ሊግ ለመመለስ በሚያደርገው ጥረት ውስጥ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። ፓትሪክ ባምፈርድ እስከ ውድድር ዘመኑ መጨረሻ ድረስ ከጨዋታው ውጭ ሊሆን እንደሚችል ነው እየተነገረ የሚገኘው። ይህ ተጫዋች የእግር ጉዳት ገጥሞት ክለቡ ሊድስ ከወልቭስ ጋር ባደረገውና ባሸነፈበት ጨዋታ ላይ ገና በ23ኛው ደቂቃ ተቀይሮ እንደወጣ ተመልክተናል። ግን ደግሞ ከዛ በኋላ ወደ ሜዳ ሊመለስ የሚችልበት እድል እንዳለ ሲነገር ነበር። አሁን ላይ ግን የሊድስ የሕክምና ባለሙያዎች ተጫዋቹ ዘለግ ላለ ጊዜ እረፍት እንደሚያስፈልገውና ከዚህ ከጉዳቱ ማገገም እንደሚገባው ጠቁሞት ቢያንስ የኛው የውድድር ዘመን ከ6 ከ8 ሳምንታት ያሉ ጊዜያት እንደሚያመልጡት ነው እየተናገሩት። ምናልባት ሙሉ ለሙሉ ደግሞ ማገገም የሚጠበቅበት ከሆነ ይህ ተጫዋች ከዚህም በላይ ለሆነ ጊዜ ከሜዳ ሊርቅ እንደሚችል ነው እየተነገረ የሚገኘው። በእርግጥ ያው የውድድር ዘመኑ ካለቀ በኋላ ለሳምንታት ያክል ተጫዋቾች እረፍት ላይ ነው የሚሆኑትና ያም ነገር ይህን ተጫዋቹን ያግዘዋል ተብሎ ነው የሚጠበቀው። ሎሬንዞ ኢንሲኜ፣ ቺሮ ኢሞቢሌ እና ጆርጊኖ ከጣሊያን ብሔራዊ ቡድን ራሳቸውን ሊያገሉ እንደሚችሉ ተነግሯል። ሶስቱ ተጫዋቾች የአሰልጣኙን ፍቃድ ሳያገኙ የጣሊያን ብሔራዊ ቡድን የልምምድ ካምፕን ጥለው መውጣታቸው ነው የተሰማው። ጣሊያን ለተከታታይ ሁለተኛ ጊዜ ከዓለም ዋንጫ መቅረቷ በተረጋገጠበት ጨዋታ ላይ እነዚህ ሶስት ተጫዋቾች በደጋፊዎችም ሆነ በሌሎች የእግር ኳስ ባለሙያዎች ከፍተኛ የሆነ ትችት ሲደርስባቸው ነበር የነበረው። አሁን ላይ ግን ኢንሲኜም ጆርጊኖም ሆነ እንደዚሁም ደግሞ ቺሮ ኢሞቢሌ እድሜያቸው ከ30ዎቹ መሻገሩን ተከትሎ ወይም ደግሞ 30 ማለፉን ተከትሎ ለቀጣዩ ትውልድ ቦታ ለመልቀቅ ሲባል ከራሳቸውን ከብሔራዊ ቡድን ሊያገሉ ይችላሉ። ከአሰልጣኙም ጋር አለመስማማታቸውን ተከትሎ ከአዙሪ squad ሊቀነሱ እንደሚችሉ ወይም ደግሞ ራሳቸውን ሊያገሉ እንደሚችሉ ነው እየተነገረ የሚገኘው። አዳነ።
መልካም፣ እንግዲህ አድማጮቻችን ስላደመጣችሁን እጅግ አድርገን እናመሰግናለን።